የስጋ አመጋገብ መጠናችን እንዴት መቀነስ ይቻላል? ሰላም ጤና ይስጥልኝ የፕሮግራማችን ተከታታዮች፣ ይህ በየሳምንቱ እሁድ ጠዋት በዋልታ ቴሌቪዥን የሚቀርብላችሁ የአዲስ ጣዕም የምግብ ዝግጅታችን ዛሬም እንደተለመደው አዲስ የምግብ አዘገጃጀት ይዤ ቀርቤያለሁ። በዛሬው ዕለት አንድ እንግዳ አለኝ። በዚሁ በምሰራበት ሆቴል ላይ chef፣ executive chef የሆነው ሼፍ ሲራክ፣ እስኪ ራስህን በማስተዋወቅ ተመልካቻችን።
እሺ፣ ሼፍ ሲራክ አስግዶም እባላለሁ። በማዶ ሆቴል በዋና ሼፍነት እየሰራሁ እገኛለሁ።
እሺ፣ thank you chef። የምንሰራው ምንድነው? Meatloaf ነው። ለዛ የሚያስፈልጉን ነገሮች በሙሉ እዚህ ጋር አዘጋጅተናል። ከዛ ልጀምርና እዚህ ጋር እንዴት ነው ሼፍ ሲራክ፣ ስለ meatloaf የምትለን ነገር ይኖረዋል?
ያው meatloaf ያው በጣም ተወዳጅ የሆነ ምግብ ነው። እንደዚሁም በ oven ውስጥ የሚበስል ስለሆነ ለጤናም እንደዚሁ ጠቃሚ ነው። በጣም tasty ነው።
Okay፣ እንግዲህ አሁን ይሄ meatloaf ምንድነው የተለየ የሚያደርገው? በጣም healthy አድርጎ እንዴት መስራት ይቻላል፣ በተለይ የስጋ አመጋገብ መጠናችን እንዴት መቀነስ ይቻላል? ስጋ እንወዳለን፣ ስጋ በሊታዎች ነን አይደለም የበለጠ የሚያስብለን እና የስጋ መጠናችን ስጋው እንዳለ ሆኖ ግን ጤነኛ እንዲሆን ምን ልንጨምርበት እንችላለን? ጣዕሙስ እንዴት ለየት ማድረግ እንችላለን? በ oven ላይ እንዴት መጥበስ እንችላለን? Oven የሌለን ሰዎች ደግሞ በመጥበሻ ላይም መጋገር ይችላል። እንደ መጋገር አይነት ነገር መሰራት ይችላል እና በጣም ቀላል በሆነ መልኩ በቤታችሁ ልታዘጋጁት የምትችሉት ነው። እንግዲህ እኛ አሁን ዛሬ ልንጠቀማቸው ያሰብናቸውን ነገሮች በሙሉ እዚህ ላይ አስቀምጠናል። እዚህ ጋር የተፈጨ ቀይ ስጋ አለን። እዚህ ጋር ምንድነው የ oatmeal፣ oatmeal ኡን በቡና መፍጫ ዝም ብሎ እንትን አድርገነዋል፣ ሸርከት ብሎ ተፈጭተዋል። እዚህ ጋር spinach ወይም ቆስጣ፣ በቤታችሁ ውስጥ ልትጠቀሙት የምትችሏቸው የአትክልት አይነት ጥቅል ጎመን መሆን ይችላል፣ ቆስጣ መሆን ይችላል፣ spinach መሆን ይችላል፣ broccoli፣ any green የሆነ አረንጓዴ የሆነ አትክልቶች በሙሉ መጠቀም እንችላለን። እዚህ ጋር በደቃቁ በጣም ሽርክት ሆኖ ደስ የሚል አቆራረጥ የተከተፈ ካሮት አለን። እዚህ ጋር sesame ወይንም ሰሊጥ፣ እሱም ምንድነው ያደረግነው ትንሽ እሳት ላይ ሞቅ ሞቅ አድርገን ሸርከት አድርገነዋል። ፍሬው ባለበት አይነት ሁኔታ ነው የሆነው። እዚህ ጋር አዝመሪኖ ዱቄት አለን። እነዚህ እንግዲህ ለማጣፈጫ የምንጠቀምባቸው ነው። ኮረሪማ ዱቄት አለን ለቅመምነት የምንጠቀምባቸው። እዚህ ጋር ኮረሪማ አለን ለማጣፈጫ የምንጠቀምበት ነው። እዚህ ጋር ሁለት እንቁላል አለ። እሱም አብረን አንድ ላይ የምንደባልቀው ነው የሚሆነው። ሌላው የምንጨምረው ነገር ምንድነው? ቀይ ስር ነው። እሱም እንደ ካሮቱ በቀጫጭኑ ጥሬውን ነው፣ የተቀቀለ አይደለም። እዚህ ጋር ካሮቱም ቀይ ስሩም የተቀቀለ አይደለም። እዚህ ላይ ትንሽ blanch ተደርጓል የቆስጣው። ሌላው ምንድነው? በትንሹ እንደዚህ አይነት መፈቅፈቂያ እንትን የተፈቀፈቀ የ mozzarella cheese አለን። ሌሎቹ እዚህ ጋር የምንጠቀምባቸው ሶስም እንሰራለን። እንግዲህ ለዚህ እንትን meatloaf የቲማቲም፣ ቀይ ሽንኩርትና ነጭ ሽንኩርት፣ አዝመሪኖ፣ የስጋ መጥበሻ፣ ዝንጅብል እና የፈረንጅ ቢጫ ቃሪያ፣ የአበሻ ቃሪያ መጠቀም ይቻላል። የተገኘው ማንኛውም አይነት ቃሪያ፣ የአበሻ ቃሪያ መጠቀም ይቻላል። የፈረንጅ ቃሪያ፣ ነጩ፣ ቀዩ፣ ቢጫው ደስ የሚላችሁን የምትወዱትን መጠቀም ትችላላችሁ። እንግዲህ እነዚህን ነገሮች ለመጨመር ከአትክልቶቹ እንጀምርና የምንከትፍ ይሆናል። ቀይ ሽንኩርት ለእንትኑም እንጨምርበታለን፣ ለስጋው ላይ ለሶሳችንም የምንጨምርበት ይሆናል። ሌላው ዋናው የምናተኩረው ጤና ላይ ያለውን ጥቅም ነው። ነጭ ሽንኩርቱ በጣም እንዲልም እንዲደቅ አንፈልግም።
እዚህ ላይ ምን ያህል ነው የምትጠቀሚው?
ግማሹን አድርገው። ይሄ የሽምብራ ዱቄት ነው የምንጠቀመው አብረን። ምንድነው ጥቅሙ? የሽምብራው ዱቄቱ እንትኑ ላይ ስጋው ላይ በምንበላው ጊዜ ጣዕሙን እንዳናገኘው ይጠቅመናል። ሽምብራ ሽምብራ የሚለውን ጣዕም ያስቀረዋል ማለት ነው። ሞቅ ሞቅ ማድረጉ ጥቅሙ። ሁልጊዜ ዱቄቶችን በምንጠቀምበት ጊዜ ሞቅ ሞቅ ስናደርጋቸው ያንን እንትን ይሰጡናል። የባሮ ሽንኩርት በጣም ቆንጆ ጣዕም ይሰጣል ምግብ ላይ። ሁሌ ስንሰራ የባሮ ሽንኩርት ቢኖር ጥሩ ነው። ሌላው አዝመሪኖ አብረን እንከትፈዋለን። እሱ ነው። የፕላስቲክ የሆነ oven ውስጥ የሚገባ፣ እሳት ውስጥ የሚገባ ፕላስቲክ ማለት ነው። ይሄ ፕላስቲክ silicone ይባላል። ከ temperature ከፍተኛ ሙቀት እስከ ከ500 ዲግሪ በላይ ውስጥ የሆነ ሙቀት ላይ መግባት ይችላል። በመጀመሪያ እነዚህን ነገሮች አንድ ላይ ወደዚህ ገለብጣቸዋለሁ። አሁን እዚህ ላይ የቀላቀልኩት በሙሉ የምንፈልጋቸው ቅመሞች ናቸው። እነዚህ ቅመሞች በሙሉ እዚህ ላይ እንትን አድርገናቸዋል።
እንትን ይላል።
ከዚህ ላይ ትንሽ የሽምብራ ዱቄቱን አብረን እንትን እናደርገዋለን። እንግዲህ የትኛው መጀመሪያ እንጨምረው ምንም ችግር የለም፣ ህግ የለውም እዚህ ላይ፣ ምክንያቱም ሁሉንም አንዴ አንድ ቦታ ላይ ነው የምናስገባቸው። እዚህ ጋር የተፈጨ እንትን አለኝ ዝንጅብል፣ እሱንም አንድ ላይ እዛው ላይ እንትን እናደርገዋለን። ስጋውን እንጨምረው ከዚህ ጋር። የስጋው መጠን እንደ ቤተሰባችሁ፣ አሁን እዚህ ላይ የተጠቀምነው 300 ግራም ነው። ከሩብ ኪሎ አካባቢ ማለት ነው። ሩብ ኪሎ ነው።
ሩብ ኪሎ።
አዎ። እንግዲህ ይሄ ሩብ ኪሎ ለስንት ሰው ይበቃል? መጨረሻ ላይ የምታዩት ይሆናል። ምክንያቱም አትክልቶቹንም መጨመራችን አንዱ ሌላው ጥቅሙ። እንግዲህ ሌሎቹን አንተ እያገዝከኝ እንጨምራቸዋለን። እዚህ ጋር ትንሽ የተከተፈ shredded የሆነ እንትን አለኝ፣ cheese አለ። የ mozzarella cheese ለፒዛ የምንጠቀመው cheese ማለት ነው። ይሄ sesame ው እንግዲህ ሁልጊዜ ከስጋ ጋር በጣም ሊሄድ የሚችል ቆንጆ ጣዕም የሚሰጠን ነው። ያ sesame ው ምንድነው የሚተካልን? የጮማ ስጋ ጣዕም፣ አፋችን ላይ የለመድነው የጮማ ስጋ ጣዕም አለ አይደለ? እሱን ጣዕም ይተካልናል እና healthy የሆነ አመጋገብ ይኖረናል ማለት ነው። የ oatmeal ኡ ዱቄት። እንግዲህ ኮረሪማ የቅመማችን ንጉስ ነው አይደለም? አሁን የመጨረሻው ሌላው ቅመማችን የሚሆነው salt and pepper ነው። Black pepper crush የተደረገ እዚህ ላይ እሱን እንጨምርበታለን። ይሄንን በዚህ አይነት መልኩ ጨርሰናል። እዚች ጋር ይችን ዘይት ትቀባልኛለህ ሸፍ። እዚህ ጋር ብሩሽ አለ። ብሩሹን ዘይት ላይ እዚህ ጋር ንጹህ ዘይት አለ። ዘይቱን እያስነካ ትቀባዋለህ። አሁን ይሄንን ዘይት መቅባታችን ጥቅሙ ምንድነው? ልክ እቃውን ተጋግሮ አብቅቶ እቃው ላይ stick እንዳያረግብን፣ እንዳያጣበቅብን ነው እያረግን ያለ ነው። ዱቄት እንነሰንስበታለን። አሁን እዚህ ጋር በጣም ቴክኒክ ነው። ተመልከቱት ምን እንደሚያደርገው። አሁን ዱቄቶች ጨምሬለታለሁ።
ሲራክ፣ meatloaf ኣችን oven ውስጥ ገብቶ እየበሰለ ነው ያለው። ለ meatloaf ኣችን ላይ topping የምናደርገው ወይንም እንደ ሶስ ማባያ የምናደርገው ቲማቲሙን በትንንሹ ከትፈዋለሁ። ዝም ብሎ ሽርክት የሆነ አይነት አከታተፍ ማለት ነው። ዘይት አለ። ዘይት በመጨመር እነዚህን sauté ወይንም ለትንሽ ጊዜ እንዲበስሉ እናደርጋቸዋለን ማለት ነው። ብዙ አናበስለውም። እንግዲህ የዛሬው የሰራነው meatloaf በዚህ አይነት መልኩ ተሰርቶ አልቋል። Silicone በሆነ የ meatloaf መስሪያ ላይ ነበር የሰራነው። አሁን እንግዲህ ወደ ሳህናችን ላይ እንገለብጠዋለን። ልክ በዚህ አይነት መልኩ wow፣ ደስ የሚል ቆንጆ እንትን ሰጥቶታል።
ቅርጽ አለው።
አዎ። አሁን ይሄ ትኩስ ነው፣ በጣም ትኩስ ስለሆነ መቀዝቀዝ ይፈልጋል የተወሰነ ደቂቃ። ግን ካለን ሰዓት አኳያ ብዙ ሰዓት ማቆየት አንችልም፣ እስከሚቀዘቅዝ መጠበቅ አንችልም አይደለሽ?
አዎ፣ በጣም ራሱ አሁን እየቆረጥሽው ያለው የሚወጣው እንፋሎት ውስጥ ያለው እንትን የሽታው በጣም ነው ደስ የሚለው።
አዎ፣ ያቃጥላል። እጄ ላይ ይዤው ራሱ ግን ሼፍ እና ሴት እሳት ይችላል አይደለ? ያን ነው የሚባለው አይደለ? ይችን እንግዲህ በዚች አይነት መልኩ ልክ እንደዚህ እናስቀምጣቸዋለን። አሁን እዚህ ላይ ምንድነው የምናደርገው? እዚህ ጋር የሰራነው የማባያ እንትን አለ፣ ቅባት አለው። ምክንያቱም እዚህኛው ምግብ ላይ ቅባት የለውም ነበርና እሱን ታሳቢ በማድረግ እነዚህ ነገሮች እዚህ ላይ ልክ በዚህ አይነት መልኩ እናስቀምጣቸዋለን ማለት ነው። ተመልካቻችን፣ የዛሬው ፕሮግራማችን በዚህ አይነት መልኩ ተጠናቋል። ሼፍ ሲራክን ከልብ አመሰግናለሁ። እንግዲህ አሁን ካንተ እርዳታ ሳይሆን ሙሉ ፕሮግራም ሰርተህ እንግዳ መሆን ነው እና ተመልካቻችን የሚጠብቁት፣ እኔም የምፈልገው። በሚቀጥለው ሳምንት ደግሞ በጣም ቆንጆ ምግብ ሰርተን አንድ ላይ እንግዳ ሁነን የምናቀርብ ይሆናል። የዛሬ የሰራነው የ meatloaf እንትናችን በዚህ አይነት መልኩ ተጠናቋል። አሁን የሚቀረን የመጨረሻው እንትናችን ምግባችን ሰርተን መቅመስ ነው። እስኪ ሼፍ እንግዲህ ያዝና ቀምሰህ የምትለውን እንስማ። ጨው ያንሰዋል እርግጠኛ ነኝ። ከጨው ጣዕሙ
ግን ጣዕሙ በጣም አሪፍ ነው። አዎ፣ የቅመሞች ውስጥ ያሉት ቅመሞች በጣም taste ኡን ከስጋው ጋር ያለውን እንትን በጣም አሪፍ ነው።
የስጋነት ጣዕም ራሱ ሙሉውን በሙሉ አታገኝም።
የለውም።
የአትክልት ጣዕምም አይደለም። ልስልስ ያለ አፍ ላይ ምንድን ነው ብለህ ጥያቄ የሚፈጥርብህ አይነት ጣዕም።
ቃና እዚህ ጋር የሆነ የተለየ ልክ ከዋጥሽ በኋላ የሚሰማ የሆነ ለየት ያለ ጣዕም አለ።
የሚወጣ ቃና አለ። አዎ፣ እሱን አሁን እንግዲህ ምግብ ትልቁ እንትን ያ እንዲሆን ነው የምንፈልገው። በልተኸው ቆይቶ ከውስጥህ መውጣት መቻል አለበት። ምንድን ነው ብሎ ጥያቄ መፍጠር መቻል አለበት። እና ያ ነው እንግዲህ ምግብን የተሻለ እና ተመራጭ እንዲሆን የሚያደርገው።
አዎ፣ ማባያውም ራሱ በጣም የራሱ ጣዕሙ እንትን ነው፣ ደስ የሚል ነገር አለው። እንደገና combination ኣቸው ያለው ቅልቅል ራሱን የቻለ ደግሞ በጣም እንትን አለው።
ተመልካቻችን፣ ፕሮግራማችን በዚህ አይነት መልኩ ተጠናቋል። ሳምንት በሌላ ፕሮግራም፣ ሌላ አይነት ምግብ፣ ሌላ እንግዳ ደግሞ ይዤ እስከምንገናኝ ድረስ መልካም ሳምንት። ይህ ፕሮግራም እንድናዘጋጅ የተባበሩን የማዶ ሆቴልን ከልብ እናመሰግናለን። ሳምንት በሌላ ዝግጅት ሌላ ፕሮግራም ጋር እስከምንገናኝ መልካም ሳምንት።